ስለዚህ በኋላ እንመለስበታለን። መጀመሪያ ግን ለመላው የክርስትና እምነት ተከታዮች በአጠቃላይ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ ብለናል። እንኳን አደረሳችሁ። ያው እንግዲህ ኮሮና ቢሆንም በየቤታችን ብንሆንም የቀድሞ የፋሲካ ሞቅ ያለው ድባብ ባይሆንም አሁንም እየተጠነቀቅን በዓላችንን እያሳለፍን ነው። ለመላው የፕሮግራሜ ተከታታዮች፣ ለመላው ኢትዮጵያውያን በአጠቃላይ እንኳን በሰላም ጾመ ልጓሙን ፈታልን ለማለት ነው። እንኳን አደረሳችሁ። ሁሉ አማን ነው? Quarantine እንዴት ነው? ይሄ ሰውዬ ሰይፉ ነው አይደለም አይነት ፊት እያየሁባችሁ ነው ነኝ። ትንሽ ተለወጥኩባችሁ። በፊት ጊዜ ታስታውሱ እንደሆነ ሶስት ሰዎች እኮ ነበሩ አይደለ? ማርክስ፣ ኤንግልስ፣ ሌኒን። አሁን እኮ ከላይ ሌኒን ከታች ማርክስ አይደለ? ሁለቱን አንድ ላይ ሆኜ መጣሁ አይደል? ይሄ quarantine ኑ ለውጥ ነው። ከዛ ውጭ በእኔ ላይ ማሾፍ ነገር ያለው ከ quarantine በኋላ ሰይፉ እንደዚህ ይሆናል። በጣም ነው የሚያሳዝነው። እንኳን በ quarantine ያኔ መብራት ሲጠፋን በፈረቃ የሆነ ጊዜ እኔ እንዲህ አልተራባው። በነገራችን ላይ ሰይፉ በኢቢኤስ የፋሲካ በዓል ልዩ የመዝናኛ ዝግጅት እንደቀጠለ ነው። ባንዱ እንደምታዩት ነው። ተወዳጁ drummer፣ እስኪ ለ drummer ኡ ውይ፣ keyboard ተጫዋቻችን በጣም ለየት ያለ ባንድ ነው ዛሬ። ውይ፣ ጊታር ተጫዋቻችን እንደ ኧረ ሞቅ አድርጉለት። ሁሉም እንግዲህ እናንተን ለማስደሰት ነው። ወደ በኋላ ላይ ራቅ ራቅ ብለን ደግሞ በጥንቃቄ ባህሉ እንዳይፈስ ብዬ ነው የመጣሁት። እዚህ ስመጣ እንግዲህ ብዙ መከራ አይቼ ነው። ቤት መቀመጥ ይቻላል፣ ግን ቫይረስ በሳኒታይዘር ታግዬ እንዴት እንደመጣው ያው ታውቁታላችሁ፣ ቤት ስላላችሁ ነው። ጥንቃቄ አይለ ለማለት ነው። እቺ ዕቃ ምንድነች እጅህ ላይ የሚል ጥያቄ ብዙዎቻችሁ ፊት ላይ አነባለሁ። እቺ ዕቃ እኔም አልገባኝም። የፈጠራትን ግን ወደዚህ ጠራላችኋለሁ። ዋሲሁን እባክህ ብቅ በል። ዋሲሁን ዋሲሁን እንዴት ነህ?
ሰላም ነው። ሰላም ሴፍሻ፣ እንዴት ነህልኝ?
ለየት እንኳን አደረሰ።
እንኳን አብሮ አደረሰን።
አዲስ አበባ ሳይንስና ቴክኖሎጂ ተማሪ ነህ? አዲስ አበባ ዩኒቨርሲቲ።
አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ተማሪ ነኝ።
እቺን ነገር የፈጠርካት አንተ ነህ።
አዎ።
እንደውም እያየኋት ነበር። ካሜራማኑ ቀረብ እንትን ሰይፉ on EBS ይላል። ወይ በስሜ የተሰራ ነው?
አዎ፣ አላማም አለው በስም የተሰራበት።
ምንድን ነው?
ይሄኛው የግል ቁስ ነው። ሰዎች የተለያየ ነገሮችን እንዲጠቀሙበት የተሰራ ነው። ስለዚህ ሰላምታችንም ከሆነ በርቀት ከሆነ እንደዚህ የሰላምታም ሱስ ካለብን፣ ያው ኢትዮጵያውያን ሰላም እንወዳለን
እንደው ቢቀር ጥሩ ነው፣ ግን እንደው ሱሱ ካለ እሺ።
ካለ ሌላኛው በር ስንከፍት እንደዚህ በሊፍት ውስጥ ቁጥሯን
ሊፍት ውስጥ የመኪና በር ሲከፍታል መኪናው እንኳ ከዛ በኋላ በሳኒታይዘር ጸዳ።
አዎ እቺን አስገብተን አዎ እጃችንን ስንታጠብ እችኛዋን አካል አንነካትም። እቺ contaminate የምትሆነው ከዚህ ወደዛ ይሄ የተሰራበት የራሱን እንትን እንዲሆን ነው።
አዎ
ሌላኛው ባቡር ውስጥም ከሆነ
ኦ
መኪና ውስጥም እንደዚህ የማድረግ እንትን ካለብን የግራም የቀኝም ይሆናል።
እኔ አሁን ግራኝ ነኝ። ስለዚህ ብዙ አልከበደኝም እኮ።
ይኸው ለግራክ።
አዎ ያው ይዤ
ይሄኛው ደግሞ አይሆነኝም ከተባለ እቺ አለች። እቺ አሁን ሰዎች እንዲጠቀሟት ለምሳሌ ለእህቶቻችን፣ ሴት እህቶቻችን ትላልቅ ነገር ላይመቻቸው ይችላል። በራሳቸው mood
የሴቶች ሞዴል ነው እሱ።
አዎ ሴቶችም ወንዶችም ይጠቀሟታል። እቺኛው አንድ ጣት ብቻ አስገብተን የመኪና በራችንን ውሃ specially ውሃ ነው።
አዎ
እስቲ እንደውም እጅህን ከታጠብክ በኋላ ምግብ ልትበላ ምንድን ነው የምታደርገው? ከታጠብክ በኋላ
እጅን ከታጠብኩ በኋላ በላይ የለ እንደምን ችግር አለብኝ?
ገባኝ። ውሃውን ምን አድርገህ ነው የምትሄደው?
ከፍቼው መጀመሪያ አሁን ግራ የሚገባኝ ደግሞ እሱ ነው። እከፍታለሁ፣ ከዛ በኋላ እታጠባለሁ፣ ከዛ በኋላ ዘጋዋለሁ።
ደግመህ ትዘጋዋለህ።
እዛ ጋር ነገሩ አለቀ።
ያ ይሄኛው ትከፍትበታለህ።
ውሃ ከዛ በኋላ ዘጋበታለሁ።
አዎ አዎ ትታጠባለህ፣ እሱንም ታጥበዋለህ፣ መዝጋት ትችላለህ።
ከዛ በኋላ
ስለዚህ እጅ ያልነካውም ማለት ነው።
እጅ ያልነካውም ማለት ነው። Wow ፈጠራ ያንተ ነው።
ያ የምናደርግን ይሄንን ስራ ስንሰራ አገር ውስጥ አልተሞከረም። ብዙ like ውጪ ላይ በርካታ ፈጠራዎች ይሰራሉ። Specially ኢንተርኔት ላይ ያለን experience ምንድን ነው? ፋሽኖችን follow ነው የምናደርገው። እኔ በተቃራኒው ኢንተርኔት ላይ follow ማደርገው ቴክኖሎጂ የሚሰሩ ነው። በአሁን ሰዓት ደግሞ ብዙ ቴክኖ ወደ 40,000 research ኦች ተሰርተዋል ኢንተርኔት ላይ፣ የተለያዩ input ኦችን አገኘሁኝ። ከዛን transfer አደረግነው ወደዚህ።
ኦ ስለዚህ አሁን ይሄ በስፋት አለ ገበያ ላይ
እኛ አሁን ያቃተን ነገር ምንድን ነው?
ማዳረስ ነው።
ማምረት እንችላለን።
Market ኡን አናቅም። ሰዎች ዝም ብሎ ሳያዩት audience ኡ ራሱ አያውቀው።
እኔ ራሴ ስለነገርከኝ ነው እንጂ አላወኩም።
አሁን open source ነው፣ ሰዎች መስራትም ይችላሉ። By the way ባህላችንን በዚህ አጋጣሚ የኢንተርኔት ባህላችን ለእንደዚህ አይነት ሰዓት ላይ መጠቀም እንችላለን። Open source ኦች አሉ።
ብዙ ጊዜ እኛ የምናሳድደው የማይጠቅመንን ነው እንጂ እያልክ ነው። በቀኔ
አይ እኔ ያልኩበት
ስለ እኔ ከሆነ የምታወራው ብዬ ነው። ማለት ኢንተርኔት ላይ የጥፋቱን መንገድ አለ፣ የጥሩም መንገድ አለ። መንገዱን መምረጥ የራሳችን ድርሻ ነው።
አዎ፣ እኔ በበኩሌ ይህንን ነገር አግኝቻለሁ። ሌሎችንም ስራዎችንም ሰርቻለሁ። By the way ብዙ profession ኦችን ሰራለሁ። አብዛኞቹን የተማርኩት ከኢንተርኔት ላይ ነው።
ስለዚህ ኢንተርኔቱን እባካችሁ በተለይ አሁንማ ዋጋ ቀንሷል፣ ለበጎ ነገር እናውለው ነው አንድ መልእክቱ። እውነቱን ለመናገር ለየት ያለች ነች። አሁን ላለንበት አስቸጋሪ ሁኔታ እንደ መፍትሄም ነች ብዬ አስባለሁ። በዚሁ ቻው ልበልህ። ቻው እንዴት ነው? ቅድም ስንገናኝ ነው እንትን ቻው። ኦ መልካም በዓል ዋሲሁን፣ መልካም በዓል ብለናል።
Cheers። እናመሰግናለን። ለሁላችሁ መልካም በዓል። እሺ።
ኦ ኦ ኦ ኦ ኦ ኦ በያላችሁበት ራሳችሁን ጠብቁ፣ ተጠንቀቁ፣ ግን አትጨነቁ። ሰይፉ በኢቢኤስ ለበዓል የሚሆን ልዩ መዝናኛ ይዟል። ምን ምን አለ ካላችሁ ያው በዓል አይደል ፋሲካ ነው። በርካታ ተከታዮች አሉት። በተለይ ወጣቶች ብዙዎቹ ከሱስ፣ ከ group ጠብ፣ ከምናምን ሁሉ ተመልሰው ከእሱ ጋር በተገናኘ የእግዚአብሔርን ቃል ይከተላሉ፣ ወደ መልካምም መንገድ መጥተዋል። ለምን ሰይፉ ምህረተአብ አይመጣም ብላችሁ ብዙዎቻችሁ ጠየቃችሁኝ። መምህር ምህረተአብ የሰይፉ በኢቢኤስ እንግዳ ነው። ሌላው ሁለተኛው እንግዳዬ ማፊ in the house ጆሲ፣ በዚህ ዘፈን እናውቃታለን። ማፊ ሙዚቃውን ትታውን ግን የፋሽኑ ዓለም ላይ ነው ያለችው። በነገራችን ላይ ኒውዮርክ ትልልቅ የ fashion show ዝግጅቶችን ሁሉ ታቀርባለች። ከፍ ያለ ስም አላት በውጭው ዓለም የሀገር ውስጡን ጨምሮ። ለየት ያለ ስራ ጀምራለች። በተለይ አሁን ማስክ በጣም ያስፈልጋል። ያሏትን ባለሙያዎች እንግዲህ እያሰማራች ማስክ በማምረት ስራ ላይ ተሳትፋለች። ለማንኛውም ማፊም እዚህ ነች። ለማፊ እንዴት ነው ማፊ? መጨረሻ ላይ ደግሞ ከኮሮና ወጣ ያለ ሙሉ ዓለም ታከለ አቀንቃኝ ከእህቱ ኩላሊት አግኝቶ ላለፉት 3 ወራት ቤቱ ነበረ። እባክህ ሰይፉ የኢትዮጵያ ሕዝብ እኮ አድኖኛል፣ ይህን ደግነት ደግሞ እኔም ለሌሎች ላካፍል እፈልጋለሁ ባለውና ቃል በገባው መሰረት የሰይፉ በኢቢኤስ እንግዳ ሆኖ እናንተን ያመሰግናል። ለሙሉ ዓለምስ እንዴት ነው? ሙሉ ዓለም። ከዛ ውጭ እንግዲህ መጨረሻ ላይ ደግሞ በጣም ተወዳጆቹ አቀንቃኞች ለኮሮና ከተሰሩት በርካታ ዜማዎች መካከል ብዙዎች ወደውታል፣ እኔም ወድጄዋለሁ። እነ ሄለን በርሄ፣ እነ አቤል ሙሉጌታ፣ እነ ዘቢባ፣ እነ ተመስገን የተሳተፉበት የአህመድ ዲምቢ ዜማ ነው። በጣም ደስ ይላል። ለማንኛውም እሱ ለስንብት እዚህ መጥተው የምትወዷቸው አቀንቃኞች ያቀርቡላችኋል። ለእነሱስ እንዴት ነው? ምስጋና አይገባም አይገባም? ሰይፉ በኢቢኤስ በዓል በዓል ይላል። ምንም ችግር የለም። እስከ ዝግጅታችን ፍጻሜ አብረን እንሁን። ከተከታዩ መሸጋገሪያ በኋላ ከእንግዶቼ ጋር እመለሳለሁ። እንዴት ነው ግን ሰይፉ በኢቢኤስ?